بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችንን እያየን ነው። ዛሬ የምናነሳው ኢንሻአላህ ብዙ ስለ መማል፣ كثرة الحلف፣ ብዙ መማል። ያው የሰው ልጆች እንግዲህ ሲኖሩ በመካከላቸው አንዳንዴ ያልተማመን ሲል መሀላ ሊያስፈልግ ይችላል። መማል አንዳንዴ አስፈላጊ ሲሆን አስፈላጊ ለሆኑ ነገሮች አንዳንዴ መማል ይቻላል። አንዳንዴ ዋጅብ ሊሆን ይችላል፣ ግዴታ ሊሆን ይችላል፣ እንደ ሁኔታው። ብዙ ሰዎች ግን አሁን ለምሳሌ እቃ ለመሸጥ ለመገበያየት ሁሌ ዝም ብለው ወላሂ ወላሂ የሚላሉ። ወላሂ እንደዚህ ነው የገዛሁት፣ ወላሂ ከዚህ ነው ያመጣሁት፣ ወላሂ ይሄ በሸሪዓችን የተወገዘ ነው። የምትምልበትን የአላህ ስምንም እያረከስከው ነው። ስለዚህ ይሄ ከተውሂድ ጋር የሚጋጭ ነው። መሀላ ማብዛት አይቻልም። መሀላ የሚያበዛ ሰው ደግሞ መዋሸቱ አይቀርም፣ በስህተት ሊምል ይችላል። ስለዚህ ብዙ ወንጀሎች ላይ ሊወድቅ ስለሚችል መሀላ ማብዛት በሸሪዓችን የተከለከለ ነው። መሀላ ማብዛት በሸሪዓችን የተከለከለ ነው ማለት ነው። አንዳንዶቹ ቅድም እንዳልኩት እቃ ማሻሻጫ ያደርጉታል፣ እቃ ማዋደጃ ያደርጉታል። እቃ እንዲሸጥላቸው እንዲወደድላቸው ወላሂ ወላሂ ይላሉ። ይሄ ትልቅ ወንጀል ነው፣ የተከለከለ ነው፣ ከከባይር ውስጥ ነው። ይሄ ለአላህ ሱብሓነሁ ወተዓላ ያለውን ክብር ዝቅ እያደረገ ነው ሰውየው ማለት የተከለከለ ነው። ስለዚህ ባለፈው እንዳየነው መሀላ ሰው ከማለ በአላህ ሱብሓነሁ ወተዓላ ነው የሚለው ትክክል። አዎ፣ ከዚህ ውጭ አይማልም። ግን መማል አያስፈልግም። ሁሌ ዝም ብሎ ማውራት መናገር፣ ሰውየው ካመነ አመነ፣ ካልፈለገ አይመን። ዝም ብሎ መናገር አንዳንዴ ብቻ አስፈላጊ ሲሆን መሀላ ቅድም እንዳለው መማል ይቻላል። ከዚህ ውጭ ግን እቃ ማሻሻጫ አድርጎ መቁጠሩ ይሄ ተገቢ አይደለም። እቃውን እየማለ ቢሸጥም ቢያሻሽጥለትም አላህ ሱብሓነሁ ወተዓላ በረካውን ያጠፋበታል። አላህ ሱብሓነሁ ወተዓላ በረካውን ያጠፋበታል። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።